ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የሚዲያ ዳሰሳ ዝግጅታችን ነው። የዛሬውን ዝግጅት በማቅረብ ብሩክ ያሬድና ተስፋዬ አባተ አብረናችሁ ቆይታ የምናደርግ ይሆናል። ከሀገር ውስጥና ከዓለም አቀፍ መገናኛ ብዙኃን አበይት የተባሉትን ርዕሰ ጉዳዮች መርጠን ይዘናል። ተስፋዬ፣ እንግዲህ የመጀመሪያው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ተጠናቆ የኢህአዴግ ምክር ቤት ስብሰባ እየተከናወነ ነው። የብዙ መገናኛ ብዙኃን ትኩረት ይሄ ነው። ምክንያቱም ትልቁን የስልጣን አካል የኢህአዴግ ዋና ሊቀመንበርና እንዲሁም ደግሞ ጠቅላይ ሚኒስትር የሚሆነውም ሰው የሚወሰንበት ስለሆነ ነው። ከዚህ ጋር በተያያዘ ድርጅቱ ከመጋቢት 2 እስከ 10 ያደረገውን ስብሰባ አስመልክቶ የማጠቃለያ መግለጫ አውጥቶ ነበረ። በመግለጫቸው የተለያዩ ጉዳዮችን አንስቷል። አንደኛ ያነሳው ነገር የግምገማ ሪፖርቱን በዝርዝር መፈተሹን፣ በተለይ ከሁሉም ከአራቱ ድርጅቶች የመጡትን ጉድለትና ጥንካሬውን ገምግሞ የተሻለ ለውጥ ለማምጣት በሚያስችሉ ጉዳዮች ላይ ችግሮችን ለማረም የሚያስችል መንገድ እንደተከተለ ተገልጿል።
አሁ እንግዲህ አንተም እንደገለጽከው በተለይ የኢህአዴግ ምክር ቤት ከኢህአዴግ ጉባኤ ቀጥሎ ትልቁ የድርጅቱ የስልጣን አካል ነው። በዚህም የተለያዩ ውሳኔዎች የሚወሰኑበት፣ አፈጻጸሞች የሚገመገሙበት ነው። በዋናነት የተጓደሉ የኢህአዴግ የኃላፊነት ቦታዎች የሚተኩበትና በአጠቃላይ በድርጅቱ መተዳደሪያ ደንብና በአጠቃላይ በኢህአዴግ ፕሮግራም አማካኝነት እነዚህ ምርጫዎችም እንደሚካሄዱ ነው የሚጠበቀው። የተሟሉ የድርጅቱን አካላት በመተካት ረገድ እንግዲህ የኢህአዴግ ስራ አስፈጻሚ ኮሚቴ ከመጋቢት 2 እስከ መጋቢት 10 ድረስ ውይይቶችን ሲያደርግ የተለያዩ ሪፖርቶችን ከእህት ድርጅቶች የመጡ ሪፖርቶችን ሲያዳምጥ ወይም በዛ ላይ ሲወያይ ቆይቶ አጠቃላይ ውይይቱን ካጠናቀቀ በኋላ ነው አሁን የኢህአዴግ ምክር ቤት እንደገና ስብሰባ የጀመረው። እንደሚታወቀው ባለፈው ታህሳስም የኢህአዴግ ስራ አስፈጻሚ ኮሚቴ ለ17 ቀናት ያክል እንደዚሁ ውይይት ካደረገ በኋላ እህት ድርጅቶችን በየፊናቸው የተለያዩ ውይይቶችንና የተለያዩ ክርክሮችን አድርገው በርካታ ረዥም ጊዜ ያስቆጠረ ስብሰባ ካካሄዱ በኋላ ሪፖርቶቻቸውን ለኢህአዴግ ጽህፈት ቤት አስገብተው እንደገና በነዛ ሪፖርቶች ላይ ነው አሁን የኢህአዴግ ስራ አስፈጻሚ ኮሚቴ ሲወያይ የከረመው። አሁን የእሱን ውይይት ካጠናቀቀ በኋላ ደግሞ የእሱን የውይይት ሪፖርት የኢህአዴግ ምክር ቤት አሁን በመወያየት ላይ ይገኛል እና በአጠቃላይ እንግዲህ ባለፉ ጊዜያት ምን አይነት ፈተናዎች ነበሩ፣ ምን አይነት መልካም እድሎችስ ነበሩ የሚል ግምገማ በስፋትና በጥልቀት ማካሄዱን የኢህአዴግ በሰጠው መግለጫም አስታውቋል። እንግዲህ ክፍተቶችን ለማረምና የታዩ መልካም ተሞክሮችንና ጠንካራ ጎኖችን ደግሞ አጎልብቶ በተለይ አሁን ያለውን ሁኔታ ለመቀየርና ሀገሪቷን ሰላምና ጸጥታ የተረጋገጠች ህዝቦችን በነጻነትና እንደፈለጉ የሚንቀሳቀሱበትን ሁኔታ ለማመቻቸት የሚያስችል ውይይት ያደርጋል ተብሎ ነው የኢህአዴግ ምክር ቤትም የሚጠበቀው።
እንግዲህ አሁን አንደኛው አንተ እንዳልከው የስራ አስፈጻሚው ባደረገው ከመጋቢት 2 እስከ 10 ባደረገው ውይይት ያሳልፋቸውን ውሳኔዎች ላይ ወይም የውይይቱን ሰነድ በተመለከተ የተዘጋጀው ሪፖርት ላይ ነው የሚወያየው። ከዛ በተጨማሪም ሌሎች ሰነዶች ላይም እንዲሁ ውይይት አድርጎ የመጨረሻም የአመራር ክፍተቱን ይሞላል ተብሎ ነው የሚጠበቀው። በዋናነት ግን ከስራ አስፈጻሚው ላይ በነበረው ስብሰባ የአመራር ድክመት የፈጠራቸውን ችግሮች በመለየት የአመራር አንድነት ባለው ሁኔታ በቀጣይ እንዴት መፍታት ይቻላል የሚለው ላይ የጋራ መግባባት መደረሱን ይፋ አድርጓል። እንግዲህ ይሄ የመገናኛ ብዙኃን አበይት ትኩረት ነው። በቀጣይም ምን ለውጦች ይኖራሉ የሚለውን ተከታትለን እኛም የምናደርስ ነው የሚሆነው። ከዛ በተጨማሪ እንግዲህ የታላቁ ህዳሴ ግድብ የተጀመረበት ሰባተኛ ዓመት መጋቢት 24 ይከበራል። ከዛ አስቀድሞ እንግዲህ የቦንድ ግዢ ላይ የተለያዩ ስራዎች እየተሰሩ ነው። እስካሁን ባለው ከህዝባዊ ተሳትፎ አስተባባሪ ምክር ቤት የሚወጡ መረጃዎች እንደሚያመለክቱት እስከ 11 ቢሊዮን ድረስ
ቢሊየን።
ቦንድ እንደተሸጠ ተገልጿል። ከዚህ በኋላም ግን የህብረተሰቡ ተሳትፎ እንደሚያስፈልግ ታስቦበት በተለያዩ የኪነ ጥበብና ሌሎች ዝግጅቶች የቦንድ ሽያጭ ለሚያበረታቱ ስራዎች ከወረዳ ጀምሮ በተለያዩ ደረጃዎች እየተሰሩ ነው የሚገኘው።
አሁን እንግዲህ ሰባተኛ ዓመቱን ይዟል የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መሰረት ከተጣለ ጀምሮ ህብረተሰቡን በተለያየ መልክ ተሳትፎን እያጠናከረ ነው የሚገኘው። አሁን ደግሞ በተለያዩ ከቦንድ ሽያጭን በተጨማሪ ቦንድ የሚሸጥባቸው መንገዶች ራሱ ወደ ህብረተሰቡ በማድረስ በኩል ታላቁ የኢትዮጵያ ህዳሴ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ከሚመለከታቸው አካላት ጋር እየሰራ መሆኑን የተለያዩ መገናኛ ብዙኃንም እየገለጹ ነው። በዋናነት ይሄ የቦንድ ሳምንት ነው። አንድ ሳምንት በየአካባቢው ጊዜያዊ የቦንድ መሰብሰቢያ ጣቢያዎችን በመክፈት ህብረተሰቡ ቦንድ በአካባቢው የሚያገኝበትና ቅስቀሳም የሚደረግበት እና በአስተሳሰብ ደረጃም ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ትልቁ ብሔራዊ መግባባትን የፈጠረና የኢትዮጵያውያን የጋራ ተሳትፎ የታየበት ግድብ መሆኑን በሚገልጹ መልእክቶች የታጀቡ አሁን በአዲስ አበባ ላይ ብቻ ወደ 90 የሚሆኑ ጊዜያዊ ማዕከላት ተቋቁመዋል። ለዚህ ለሶስተኛው ዙር የቦንድ መሰብሰቢያ በሀገር አቀፍ ደረጃም ከ200 በላይ የተለያዩ የጊዜያዊ የቦንድ መሰብሰቢያ ጣቢያዎች ተከፍተው ነው እየተሰራ ያለው። እንግዲህ ግንባታው ወደ 64% ደርሷል። ስለዚህ አሁንም ህብረተሰቡ ከግማሽ በላይ እንዳደረሰው ሙሉ በሙሉ ለማስፈጸም ትኩረት አድርጎ መስራት እንዳለበት የህዝባዊ ተሳትፎ ብሔራዊ ምክር ቤቱ ምክትል ዋና ዳይሬክተር አቶ ታገል ቀኑብህ ይህ የቦንድ ሳምንት አዲስ አበባ ላይ በተበሰረበት ወቅት መልእክት አስተላልፏል። በርካታ የህብረተሰብ ክፍልም አሁንም ድጋፉ እንደሚያጠናክር የገለጸበት ሁኔታ አለ።
አዎ፣ እንግዲህ ከዚህ ከህዳሴ ግድቡ ጋር በተያያዘ የምናነሳው ነገር የችቦው እንዲሁም ደግሞ የህዳሴ ዋንጫ በመዞርም በገቢ አሰባሰብ ረገድ ስኬታማ መንገዶችን ተከትሏል። 8100 እዚህ ጋር የሚጠቀስ ነው። ስለዚህ በተለያዩ አማራጮች ህብረተሰቡ እንዲሳተፍበትና የተሻለ ለውጥ ለሀገሪቱ የሚያመጣ ታላቅ ፕሮጀክት በሆነ የጋራ መግባባት እየተሰራ ያለ ነው። ስለዚህ በዚህ ዓመት እንግዲህ አንዳንድ መረጃዎች እንደሚያመለክቱት ሁለቱ ከ16ቱ ተርባይኖች፣ ኃይል ማመንጫ ተርባይኖች ሁለቱ ወደ ተግባር ሊገቡ የሚችሉበት ሁኔታ እንዳለም እየተጠቆመ ነው። ስለዚህ የተሻለ መነቃቃት ተፈጥሮ ህብረተሰቡ እንዲሳተፍበት የተለያዩ ስራዎች እየተሰሩ ነው የሚገኘው። ከሀገር ውስጥ እነዚህን ከተመለከት እስቲ ወደ ውጭ እንለፍ። እንግዲህ ለብዙ ማህበራዊ ጉዳዮች ጥሩ መገናኛ ነው ተብሎ የተፈጠረው ፌስቡክ አሁን ከተለያዩ ወገኖች ወቀሳ እየተነሳበት ነው የሚገኘው። እኛም በዚህ በሚዲያ ዳሰሳችን በተለይ ከጥላቻ ንግግር ጋር በተያያዘ በዓለም አቀፍ መገናኛ ብዙኃን የወጡ መረጃዎችን መሰረት በማድረግ ያለውን ተጽዕኖ እያነሳን ነበር። አሁን ደግሞ የሮሂንጋ ሙስሊሞች ላይ የደረሰውን ጉዳት በማይናማር የመረመረው የተባበሩት መንግስታት የእውነት አፈላላጊ ኮሚቴ አሁን ይፋ ባደረገው ሪፖርት 650 ሺህ ለሚሆኑ ሰዎች መፈናቀል ምክንያት የሆነው ማህበራዊ ድረገጽ አንዱ ፌስቡክ ነው ብሎ አውጥቷል። ለዚህ ደግሞ እነዚህን ሰዎች በተመለከተ የተለያዩ የጥላቻ መልእክቶች በዚህ ማህበራዊ ድረገጽ በመውጣቱ ነው በሚል የተባበሩት መንግስታት ክስ እያቀረበበት ነው። ሌሎች ክሶችም አብረው እየተነሱ ነው ያለው።
አዎ፣ እንግዲህ የፌስቡክ ኩባንያ የተጠቃሚዎችን ግላዊ መረጃ ለፖለቲካ አማካሪ ድርጅቶች አሳልፎ ሰጥቷል በሚል ነው በዋናነት ክሶች እየተነሱ የሚገኘው። እንግዲህ 2016 የአሜሪካ ምርጫ በተለይ ከትራምፕ ጋር ተያይዞ ፌስቡክ በዋናነት ስሙ ሲያያዝ እና ሲነሳ የነበረ ነው። ከዚህ ከሩሲያ የአሜሪካ ጣልቃ ገብነት ጋርም ተያይዞ ማህበራዊ ድረገጾች ትልቅ ሚና ነበራቸው። በዚህ ደግሞ ፌስቡክ ዋነኛው ነው የሚል ሲነሳ ነበር። እንግዲህ ይህ ተቋም በተለይ እንግሊዝ ሀገር ለሚገኘው ካምብሪጅ አናሊቲካ የተባለው ተቋም ወደ 50 ሚሊዮን የሚጠጉ የፌስቡክ account ወይም የፌስቡክ ገጽ ያላቸውን ደንበኞች ሚስጥርና መረጃ አሳልፎ ሰጥቷል በሚልም አሁን ስሙ ከዚህ ጋር እየተነሳ ነው የሚገኘው። እንደዚሁም ከአውሮፓ ከፍተኛ ውግዘት ይሄ እውነት እንደዚህ ከሆነ በሚል ውግዘት እየደረሰው ነው። የአውሮፓ ምክር ቤትም ማርክ ዙከርበርግ መጥቶ ማብራሪያ እንዲሰጠንና ስለዚህ በአጠቃላይ ወደ 500 ሚሊዮን የሚሆነው የአውሮፓ የማህበራዊ ድረገጾች ተጠቃሚ ዜጋ መረጃ አሁንም አደጋ ላይ ስለሆነ ለዚህ ሊያብራራልን ይገባል እያሉ ነው። የእንግሊዝ ፓርላማም የተለያዩ ማስጠንቀቂያዎችንና ወደ ተቋሙ የሚያሳዩ ምልክቶችን እየሰጠ ነው የሚገኘው።
መጀመሪያ እንግዲህ ከአውሮፓ በዚህ በማህበራዊ ድረገጽ በፌስቡክ ላይ ለታሰበለት ዓላማ እየዋለ አይደለም በሚል ክስ ያቀረበችው ጀርመን ነበረች። እንደውም እንደ ማህበራዊ ድረገጽ ከሚቆጠሩት አንዱ የሆነው ሊንክደንን እስከ መዝጋት ሁሉ ደርሳ ነበረ። ከዛ በተጨማሪ እንግዲህ አሁን የተባበሩት መንግስታት ከሳምንት በፊት ባወጣው በዚህ በማይናማር case ላይ የእውነት አፈላላጊ ኮሚቴ መሪ የነበሩት ማዙክ ዳርሱም ይህንን ሀሳብ አንስተው ይሄ ነገር ሊጠየቅበት ይገባል፣ ለመልካም ነገር ተፈጥሮ ለማይሆን ተግባር እየዋለ ነው ነበር። አሁን የዚህ የአሜሪካ የብሔራዊ የንግድ ኮሚሽን ለሸማቾች መብት የቆመ ነው። ይሄ ባደረግኩት ምርመራ መጀመሩን ይፋ አድርጓል። ምርመራ የጀመረው ደግሞ አንተም ቀደም ሲል እንደገለጽከው ታይም ላይ በዝርዝር አውጥቶታል። ታይም 50 ሚሊዮን ተጠቃሚዎች ሆን ብለው መረጃቸው ከመወሰዱ በተጨማሪ ሳይፈልጉት ለትራምፕ በጎና ቀና አመለካከት እንዲኖራቸው ሲባል የተለያዩ መረጃዎች ሲደርሳቸው ነበር።
እንዲደርሳቸው
ለዚህ መረጃው ደግሞ ይህን መረጃ ይበልጥ ታማኝ ያደረገው የክሱ አንሺ የሆነው ሰው የዚህ ድርጅት አባል የነበረ ነው። የዚህ የካምብሪጅ አናሊቲካል ሁልጊዜም ስራው የ political ተቋማትን ድጋፍ እንዴት ጥናት እንደሚያደርጉ፣ እንዴት ለህብረተሰቡ የተሻለ ሀሳብ ያቀርባሉ የሚለውን ጥናት በማድረግ የሚረዳ ተቋም ነው። አሁን ግን በትራምፕ የምርጫ ዘመን ግን ሆን ተብሎ ሳይፈልጉት ቀና ቀና አስተሳሰቦችን በማህበራዊ ድረገጽ ተጠቃሚዎች እንዲደርሳቸው ማድረግ በምርጫ ውጤት ላይ ማጭበርበር አድርጓል ብሎ የክሱ አቅራቢ ክሪስቶፈር ዊሊ የዚህ ተቋም እስከ 2014 ባልደረባ የነበረና በዚህ ስራ ውስጥ ተሳታፊ የነበረ ነው። ስለዚህ እንዴት አድርገው መረጃን ላልሆነ ተግባር ይጠቀሙበት እንደነበረ አይቷል። በዋናነት ይሄ በአሌክሳንደር ካይሪን የተመሰረተው ካምብሪጅ አናሊቲካ ከስነ ልቦና ጋር የተያያዙ ጥናቶችን ለማድረግ መረጃዎችን በመውሰድ ነው የሚታወቀው። ይሄን ሲወስድ ግን ዜጎች ወይም ተጠቃሚዎች አውቀውት ሊሆን ሲገባ ሳያውቁት ነው። ስለዚህ አሁን ለምን ይፋ አደረግከው እስካሁን ቆይተህ ብሎ ኒውዮርክ ታይምስ ክሪስቶፈር ዋይሊን ሲጠይቀው ያነሳው ነገር አሜሪካውያን ከጀርባቸው እየተሰራ ያለው ነገር ምን እንደሆነ ሊያውቁት ይገባል የሚል ነገር አለ። በጣም ታይም በዝርዝር ሲያወጣው አያይዞም ከሩሲያ የነዳጅ ኩባንያዎች ጋርም ያገናኘዋል። ስለዚህ እዚህ ጋር ያለው አጠቃላይ ሂደት ሲታይ የጥላቻ ንግግር በማስተላለፍ ከፈጠረው በተጨማሪ የግል ጉዳዮችን ወይም ደግሞ የግል መረጃዎችን ያለ ፈቃደኝነት ለሌሎች አሳልፎ መስጠቱን ፌስቡክን ለኪሳራም ይዳርገዋል እየተባለ ነው።
አሁን እንግዲህ በጥላቻ ንግግሮች በተለይ በየሀገሩ የሚካሄዱ የተለያዩ ተቃውሞዎችና አለመረጋጋቶች መካከል ላይ ማህበራዊ ድረገጾች ሚና አላቸው የሚል በተለያየ ጊዜ እነ ጀርመን፣ ፈረንሳይ፣ የተለያዩ የአውሮፓ ሀገራትም በተለይ ማህበራዊ ድረገጾች የጥላቻ ንግግሮችን እርስ በርስ መቀራረብን የሚያጎረብቱ ሳይሆኑ መራራቅን የሚሰብኩ ንግግሮች እየተስተናገዱባቸው ነው በሚል ሲገለጽ የነበረ ነገር ነው።
በእኛም ሀገር ውስጥ በተለያየ ጊዜ እየታዩ ነበሩ
አሁን ግን ከዛም አልፎ ደግሞ የዜጎችን ሚስጥር ለተለያዩ ተቋማት አሳልፎ መስጠት ከዛም በከፋ ሁኔታ እየመጣ ያለበት ሁኔታ ነው ያለው እና አሁንም ዓለም ቆም ብሎ እንግዲህ በተለይ ከማህበራዊ ድረገጾች ጋር ካጠቃቀምና ከማህበራዊ ድረገጾቹ ባለቤቶችም ጋር ትልቅ ስራ የሚጠይቅ እንደሆነ የተለያዩ ተንታኞችም የገለጹበት ሁኔታ አለ።
ያለ እውቅናቸው። አዎ፣ ከዚሁ ጋር በተያያዘ እንግዲህ የተለያዩ ጥያቄዎች እየተነሱ ነው። ይህንንም እስካሁን ድረስ ለደንበኞች ደህንነት እየተጨነኩ ነው፣ እጨነቃለሁም በሚል በምክትል ኃላፊው ሮብ ሼርማን በኩል ፌስቡክ መግለጫ ሰጥቷል። ነገር ግን እንዳልከው ቀደም ሲል እንደገለጽከው በአውሮፓና በብሪታንያ ፓርላማ ራሱ መስራቹ ማርክ ዙከርበርግ መጥቶ መግለጫ እንዲሰጠን ማብራሪያ እንዲሰጠን እንፈልጋለን የሚል ነገር እየተነሳ ነው። ሌላው እንግዲህ የዓለም አቀፍ መገናኛ ብዙኃን ትኩረት የነበረው የፑቲን ምርጫና ይህንን አስመልክቶ ምዕራባውያን እና አሜሪካ ምን ምላሽ ይኖራቸዋል የሚል እና የእንኳን ደስ ያለ መልእክትን በማስተላለፍ ረገድ ያላቸው አቋም በዛው ይገለጽ ስለነበረ ብዙዎቹ ዳተኝነት ማሳየታቸው እንደ አንድ ጉዳይ ሲነሳ ነበር።
አሁ እንግዲህ የሩሲያ ፕሬዝዳንታዊ ምርጫ ያው ከቀደም ብሎም እየተጠበቀ ነው። የፑቲን ያሸንፋሉ፣ ወደ ስልጣን ይመጣሉ የሚለው እንግዲህ ሩሲያ የጀመረቻቸው በርካታ ነገሮች አሉ። በተለይ ከምዕራባውያኑ ጋር ያለው ሁኔታ፣ በኮሪያ ልሳነ ምድር ያላት እንደዚሁም በሶሪያ ሁኔታ ያለው ጣልቃ ገብነት ይሄንን የቤት ስራቸውን ሳይጨርሱ ፑቲን የትም አይሄዱም የሚል የተለያዩ የፖለቲካ ተንታኞችም ሀሳባቸውን ሲያስቀምጡ የነበረበት ሁኔታ አለ።
ሶሪያ
እንደዚሁም 2012 ላይ ፑቲን ካሸነፉበት ድምጽ በተሻለ ነው በአሁኑ 76% የሚሆነውን ድምጽ አግኝተው ወደ ማሸነፋቸው የታወጀው። ከዛም በኋላ እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እንኳን ደስ ያለዎት መልእክት አስተላልፈዋል። ነገር ግን አሁን ሌሎች ፕሬዚዳንታዊ ምርጫዎች ላይ የምናያቸው አይነት በርከት ያሉ የእንኳን ደስ ያለዎት መልእክት፣
ያው አጋሮቹ ቬኔዙዌላ፣ ሌሎቹ ያው ቶሎ ቅድሚያ ቻይናም፣ አዎ ሌሎቹ ብዙዎቹ በተለይ ደግሞ በጋራ ተጠቃሚነት ላይ የሚያምኑ ከሁለቱ ጎራዎች ውጭ የሆኑ ቶሎ ለመመለስ ብዙም አላስቸገራቸውም።
ኢትዮጵያም እንኳን ደስ ያለዎት መልእክት አስተላልፋለች
እንዳልከው ጀርመንም የተወሰነ ቆይታም ቢሆን ጀርመንም ጥሩ ምላሽ ሰጥታለች። በቅርበትም አብሮ በመስራትም የተሻለ ነገር ስለሆነ፣ ነገር ግን አሁን ከዚህ ከእንኳን ደስ ያላችሁ መልእክት ባለፈ ትራምፕ ያው የጋራ ውይይት እናደርጋለን፣ በስልክ ነው እንኳን ደስ ያላችሁ ያሉት። በሰሜን ኮሪያ በሶሪያ ጉዳይ ላይ የጋራ ውይይት እናደርጋለን። ከሁሉ በላይ በሁለቱ ሀገራት ያለው የዚህ የመሳሪያ ፉክክሩም በረድ በሚልበት ሁኔታ፣ ምክንያቱም ብዙ አሜሪካ ለዚህ ፉክክር ስትል እስከ 700 ቢሊዮን ለ military ወጪ እያደረገች ነው። ስለዚህ ይህ ወጪም ቀንሶ የተሻለ ግንኙነት እንዲኖረን እንሰራለን የሚል ነገር አስቀምጠዋል። ነገር ግን ፑቲንን ያስመረጧቸው እራሳቸው ምዕራባውያን ናቸው። በተለይ ብሪታንያ በሰርጌይ ስክሪፓል ጉዳይ እንደገና ጫና አድርጋ ክስ በመመስረቷ የበለጠ ለሩሲያውያን ከፑቲን ውጭ ከምዕራባውያን አደጋ የሚያድነን የለም የሚል ስጋት ውስጥ እንዲገቡና ፑቲንን እንደ ታላቅ ነገር እንዲቆጥሩ በማድረጋቸው እንግዲህ ከ2012 በኋላ ትልቁ ነው የሚባል ነጥብ አድርገው እንዲያሸንፉ አድርገዋል።
ወደሚል። እንግዲህ ለአራተኛ ጊዜ ድጋሜ እየመሩ ነው ያሉት።
ከ1999 ጀምሮ ያው እንግዲህ በተለያየ በጠቅላይ ሚኒስትርም ሆነው እየመጡ እየመሩ ነው ማለት እንችላለን።
አዎ፣ በተለይ አንተም እንደገለጽከው አሁን ያለው ወቅታዊ ሁኔታ ለትራምፕ ለፑቲን ትልቅ እድል ነው የሚል ነው የተለያዩ ተንታኞችም እየገለጹ የሚገኙት። የሶሪያ ጉዳይ ገና ያልተፈታ፣ እንደዚሁም አሁን በተለይ ከብሪታንያ ጋር ያላቸው ሰጣ ገባም እንደዚሁ ትልቅ ጉዳይ ነው። አሁን ግን ምናልባት ያለን ሰዓት እዚህ ላይ የሚያስቆምን ይመስለኛል። በቀጣይ የሚዲያ ዳሰሳ ፕሮግራሞቻችን እነዚህን ጉዳዮች አንስተን ሽፋን የምንሰጥ ይሆናል።
አዎ፣ እንዳልከው ተስፋዬ ሰዓታችን አነስተኛ ናት። ያው የሮብ ዝግጅታችን ላይ በሌላ ዝግጅታችን ተመልሰን የምንመለከተው ይሆናል። ይሄ የሁለት polar ማለት እንችላለን። የሁለቱ ጉዳይ ዋልታዎች ጉዳይ ሁልጊዜም የጭቅጭቅና የጠብ ጉዳይ ሆኖ መሀል ላይ የበረደ ይመስል ነበር።
ዋልታዎች።
ለቀዝቃዛ ጦርነት ዳግም መነሻ ይሆናሉ ወይስ በቀጣይ ፑቲን ምን አይነት መንገድ ይከተላሉ የሚለውን በጋራ የምናየው ነው የሚሆነው። ተመልካቾቻችን ስትከታተሉት የነበረው የሚዲያ ዳሰሳ ዝግጅታችን ነው። ዝግጅቱን በመምራት ብሩክ ያሬድ እና ተስፋዬ አባተ ከስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። መልካም ጊዜ ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር።